ወደ ዛሬው መልእክት ስሄድ ስለምን ነገር ብናገር ይሻላል ብዬ ያሰብኩኝ የጸለይኩኝ ሳለሁ የሆነ መዝሙር፣ የውዳሴ መዝሙር ስዘምር፣ መዝሙር 94 የአማርኛው አቀበቱን እወጣለሁ፣ ሁላችን የምናውቀው መዝሙር፣ አቀበቱን እወጣለሁ በየቀኑም አዘግማለሁ፣ እየጸለይኩ እጓዛለሁ፣ አምላክ ሆይ አድርሰኝ እያልኩ። ከዛ አምላኬ ሆይ ና አቁመኝ፣ በሰማይ ሜዳ አድርሰኝ፣ አምላኬ ደህና አዝልቀኝ፣ ከላይኛው ሜዳ አድርሰኝ። ከላይኛው ሜዳ፣ የእንግሊዝኛው "I am pressing on the upward way" እና "on higher ground" የሚለው ከፍ ወዳለው ነገር የተጠራ፣ ወደ ከፍ ያለው ነገር፣ ወደ ታች እንድናሽቆለቁል ሳይሆን እያዘገምን ወደ ላይ ወደ ላይ ከፍ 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 እያልን እንድንሄድ የእግዚአብሔር ሀሳብ እና እቅድ ነው ለሕይወታችን። እና ይህንን ከፍታ እንግዲህ እንድንመኘው እንዳውም ይላል፣ ፍርሃትና ጥርጥርም ካለበት ቦታ አልኖርም። ፍርሃትና ጥርጥርም ካለበት ቦታ አልኖርም። ሌሎች ቢኖሩ ያን ወደው የኔ ምኞት ከላይ እና ምኞታችን ከላይ እንዲሆን ከፍ ወዳለው ነገር እንድንጓዝ እግዚአብሔር ይፈልጋል። እና ይህንን ሳስብ የሆነ ደጋግሞ integrity የሚለው ቃል፣ man of integrity፣ man of integrity የሚለው ወደ አእምሮ እየመጣ ነበረ። ስለዚህ በዚህ ሰው ማለት በረከሰበት፣ በተለያየ ነገር value ባጣበት፣ ዋጋ ባጣበት ዘመን እንደ ክርስቲያኖች እኛ ሀቀኞች ሆነን integral integrity ኖሮን እንድንኖር፣ የአማርኛው I think ታማኝነት፣ እውነተኛነት፣ ሀቀኝነት፣ የዓላማ ጽናት ወይም ደግሞ የመርህ ሰው መሆን የሚሉ ሀሳቦች የሚገልጹት ይመስለኛል። እና በዚህ ጉዳይ ላይ integrity ኖሮን በሁኔታዎች፣ በወቅቱ፣ በአየር ሁኔታው፣ በወይዘሩ ሁኔታ የማንቀያየር፣ የማንለዋወጥ፣ የጸናን መገኘት እንደሚገባን ደጋግሞ ወደ አእምሮዬ የመጣ ነበርና ይህንን integrity የሚለውን ቃል መጽሐፍ ቅዱስ ላይ ሳይ ብዙ ቦታዎች ላይ በብዛት ተጠቅሶ እናገኘዋለን። እንግዲህ እንደምናውቀው በጣም ብዙ ሰዎች አርአያ ሊሆኑን የሚችሉ እንደነ ዮሴፍ፣ እንደነ ኢዮብ የመሳሰሉ ይህንን ታማኝነታቸውን ጠብቀው የኖሩ ሌሎችም መጥቀስ ይቻላል ሰዎች አሉ። ነገር ግን ከሁሉም በላይ ምሳሌያችን የሆነው ጌታ ኢየሱስ ክርስቶስ ነው። እና የሚገርመው ነገር በማቴዎስ ምዕራፍ 22 ቁጥር 15 እና 16 ላይ ፈሪሳውያን ሊከሱት መልእክተኛ ልከው ነገር ግን የተናገሩት ስለ ኢየሱስ ያሉት ነገር ቢኖር ይህንን ነበረ። ማቴዎስ ምዕራፍ 22 ቁጥር 15 እንደዚህ ይነበባል። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ፣ እውነተኛ፣ integrity, man of integrity፣ እውነተኛ እንደሆነ በእውነትም የእግዚአብሔርን መንገድ እንድታስተምር እናውቃለን። ለማንንም አታደላም፣ የሰውን ፊት አትመለከትምና። ይሄ የጠላቶቹ ምስክርነት ነው። ሊያጠምዱት፣ በነገር ሊያጠምዱት፣ ሊከሱት መጥተው እውነት ሊደብቁ አልቻሉም። በቃ ይሄ ነው character ኡ። ሰዎች ስለ ኢየሱስ የሚናገሩ ይህንን ነው፣ ይህንን መሆን እናውቃለን ብለው ከዛ በኋላ ጥያቄ ምን ይመስልሃል፣ ለቄሳር ግብር መስጠት ተፈቅዷልና እያሉ ሊያጠምዱት እንደመጡ እናያለን። እና ክርስቶስ እውነተኛ መምህር ነው። እውነተኛ ነው። Integrity, man of integrity, man of principle፣ ለመርህ የተገዛ፣ ለቃሉ ለተናገረው ቃል የሚኖር፣ ወለም ዘለም የማይል ጌታ ነው። ጠላቶቹን ጭምር የመሰከሩበት፣ ሊያጠምዱት የመጡ ሰዎች የመሰከሩለት ነገር ነው እና የሰውን ፊት አይቶ የማያዳላ፣ አሁን በብዙ ነገር integrity ያችን የሚፈተንበት፣ የሚሸራረፍበት ጊዜ ላይ ነን። Shaked የምንሆንበት። በቅርቡ አሁንም በሀገራችን ያለው ሁኔታ የዘር የጎሳ ልዩነቶች ክርስቲያኖችንም ጭምር የፈተነ፣ shake ያደረገ ጉዳይ ነው እና integrity ያችንን ጠብቀን እንሄዳለን ወይ፣ እንጓዛለን ወይ? ማለት ለከፍታ የተጠራን ሰዎች የማይመጥነን ነገር ውስጥ ገብተን ስንታይ ያሳዝናል፣ ያስተዛዝባል። ምንድን ነው የሚባለው? የት ይደርሳል የተባለ ጥጃ ምንድን ነው? ልኳንዳ ቤት ተገኘ ነው የሚባለው። እና የት ይደርሳል ትልቅ ሰው፣ በቃ እንዳው ስማችን እጅግ ከፍ ያለ ሰዎች ሆነን በማይሆን ነገር ውስጥ ስንገኝ አያምርብንም። Integrity ያችን አልጠበቅንም ማለት ነው። ሙሉነታችንን ተሸራረፈ። እንግዲህ ከዚህ በፊት በማወቅም ባለማወቅም integrity ያችን ካልጠበቅን እግዚአብሔር ይቅር ይበለን። ከዚህ በኋላ ባለው ጊዜ በሙላት እንድንጓዝ፣ ለተጠራንበት ዓላማ፣ ለከፍታ ሕይወት ነውና የተጠራነው። ያንን ይዘን እንድንጓዝ አምላካችንን ልንማጸነው ይገባናል እና እንግዲህ እግዚአብሔር ለከፍታ ጠርቶናል። ከፍ ያለ ዋጋ ደግሞ የተከፈለልን ሰዎች ነን። Value ያችን ዋጋችን ቀላል አይደለም። በክርስቶስ ደም የተገዛ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደሚለው በወርቅና በብር ሳይሆን በከበረው በክርስቶስ ደም የተገዛን ሰዎች ምን ለመሆን? መንግስት ካህናት እንድንሆን የተገዛን የተዋጀን ሰዎች ነን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ደስ ስለሚለኝ ላነበው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ፣ የክርስቶስን በጎነት እንድንናገር ነው የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ የተጠራነው የእርሱን በጎነት እንድንናገር ነው። የእግዚአብሔርን በጎነት እንድንናገር፣ ስለ ሌላ ነገር እንድንጽፍ፣ በማይመለከተን ነገር ውስጥ ገብተን ዝቅ ብለን ዋጋችንን ራሳችን አርክሰን እንድንገኝ አይደለም እግዚአብሔር የሚፈልገንና እንደው ዋጋ ያለን ሰዎች፣ ከፍ ያለን ሰዎች፣ ለተጠራንበት ዓላማ የሚመጥን ሀሳብ፣ የሚመጥን ተግባር እንድናደርግ እግዚአብሔር ጠርቶናል። ግን ሰዎች ስንባል ያው ደካማዎች ነን። በራሳችን አቅም ይህንን ነገር አንችልም እና እንዳውስ ከሰው ስህተት ከብረት ዝገት አይጠፋም ይባላል። አዎ፣ ግን ሰዎች ደግሞ የብረትን ዝገት ለመከላከል ደግሞ የተለያዩ ቴክኖሎጂዎችን ተጠቅመው እንዳይዝግ እያደረጉ ነው። Stainless steel ማለት ነው። I think ብዙም በዚህ ላይ ሙያም ባይኖረኝ chromium የሚባል ነገር፣ ሌሎችም nickel፣ ሌሎች ነገሮች ላይ ጨማምረው ብረት ላይ እንዳይዝግ ለመከላከል፣ እንዳይዝግ ለማድረግ እንደዛ አድርገው stainless steel ይሰራሉ። ስለዚህ እኛም ሕይወታችን በራሳችን አንችልም። ዝገታሞች ነን። ዝገት በቀላሉ ትንሽ ነገር ሲነካን እንዝጋለን። ዝገቱን፣ corrosion፣ rusting፣ ዝገቱን እንድንቋቋም የሚያስችለን የእግዚአብሔር ጸጋ ነው። ለዚህም ነው ጳውሎስ በሮሜ ምዕራፍ 12 ቁጥር 1 እና 2 ሲናገር ራሳችሁን ሕያው መስዋዕት አድርጋችሁ አቅርቡ ይላል። ሮሜ ምዕራፍ 12 ቁጥር 1፣ 2 ሁላችንም የምናውቀው ጥቅስ ነው። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህን ዓለም አትምሰሉ፣ ተለወጡ፣ ተቀየሩ። Do not conform any longer to the pattern of this world, but be transformed. እና ዓለም የመምሰል፣ አካባቢያችንን የመምሰል፣ ባህላችንን የመምሰል፣ ዙሪያችን የሚናገረውን ቋንቋም ሁሉ የመናገር ዝንባሌ ያለን፣ ነገር ግን ያንን እንድንመስል ሳይሆን በአእምሯችን እንድንለወጥ እግዚአብሔር ይፈልጋል። ለዚህም ይጠይቀናል። ተለወጡ። በራሳችን አሁንም አንችልም። የእግዚአብሔር ጸጋ ያስችላል። እሱን ተስፋ ስናደርግ፣ ስንጠማጠም ያስችለናል። እንደ ወይን ዛፍ ማለት ነው እና ቅርንጫፉ ራሱ ከግንዱ ተለይቶ ፍሬ ሊያፈራ እንደማይችል በራሳችን ይህንን ነገር ማድረግ አንችልም። በእግዚአብሔር ኃይል ግን ይቻላል። ጌታ ሲለውጠን ታሪካችን፣ ሀሳባችን፣ ሁለንተናችን ጌታ ሙሉ በሙሉ ይለውጠዋል። እና ዳግም ስንለወጥ፣ ዳግም ስንወለድ ያለፈው የሥጋ ሕይወታችን ሞቶ በአዲስ መነሳት ነው፣ ሮሜ ምዕራፍ 6 ላይ እንደሚለው። እና ድሮ የሰማሁት አንድ ታሪክ ነበረ። እንግዲህ የሆነ ቦታ ላይ የጣዖት አምልኮ የሰፈነበት ወይም የበዛበት የገነነበት አካባቢ የምትኖር አንዲት ሴት ነበረች። እንግዲህ ስሟን ለጊዜው እንዲህ አማረች እንበላት። አማረች። እና እቺ አማረች ምንድን ነው የሚባለው? ጣዖት አድባር ዛፍ ለዛፍ ያመልኩ ነበር እዛ አካባቢ። እና የጊዜው ቅቤ ይዘው ሌሎች ምግቦችን ይዘው ወደ አድባሩ ሄደው ያን ዛፍ ይከባሉ፣ ያመልኩ ነበር። ከዛ አንድ ቀን እቺ አማረች የጌታን ቃል ሰማች፣ ወንጌል ተመሰከረላት፣ ሕይወቷን ለጌታ ሰጠች እና ክርስቲያን ሆነች፣ ለወጠች፣ ዳግም ተወለደች፣ ተጠመቀች። ከዛ አንድ ቀን እነዛ ሴቶች አንድ ላይ መጥተው እንደለመዱት እችን አማረችን ጠሯት፣ ወደዛ ወደ አድባሩ ወደ ሄዱ ማለት ነው። እና መጥተው አንኳኩ በር። ከዛ አማረች አማረች አሉ። ዝም አለች። አማረ አማረች አሉና መጡ። ማንን ፈለጋችሁ አለቻቸው። እንዴ ያንቺን አማረችን። ውይ የድሮ አማረች እኮ ሞታለች፣ አሁን የለችም። እሷማ ሞታለች እኮ ቆየች ከሞተች፣ አሁን ያለችው ሌላ አማረች ናት አለቻቸው ይባላል። እና በቃ ከእናንተ ጋር አብሬያችሁ አልሄድም፣ የድሮ የምታውቋት አማረች የለችም፣ አሁን እሷማ ሞተች እኮ ከሞተች ቆይታለች። በአዲስ ሕይወት መለወጥ ማለት ነው። እና እንዳው እግዚአብሔር ካልረዳን በስተቀር በራሳችን ይህንን አንችልም። ጌታ ግን ሊለውጥ ፈቃደኛ ነው። እና አምላኬ ሆይ ና አዝልቀኝ። ከጌታ ጋር ሆነን ግን ልንዘልቀው እንችላለን። ወደ ላይ ወደ ከፍታ ሊያወጣን ይችላል ጌታ። እና ለውጡ የአእምሮ ለውጥ፣ የልብ ለውጥ ያስፈልጋል። ልጄ ሆይ ልብህን ጠብቅ፣ የሕይወት ምንጭ በዛ ናትና ይላል። ልባችን የሕይወት ምንጭ ናት። ልባችንን ጌታ ሊቀይር ይፈልጋል እና ልጄ ሆይ ልብህን ስጠኝ ይላል ጌታ። ልባችንን ከሰጠነው ጌታ ደግሞ ይለውጠናል። ከፍ ወዳለው ቦታ ሊያደርሰን ፈቃዱ ነው። እና ስለ ከፍታ ስናስብ እንግዲህ እግዚአብሔር መልካም የሆኑ ጥሩ የሆኑ ነገሮችን እንድናስብ ይፈልጋል። አስተሳሰብ ነው የሚጀምረው። ሀሳባችን በጎ የሆኑ ነገሮችን እንድናስብ ይረዳናል እንጂ የሰው ልብ ተንኮለኛ ነው ማንስ ያውቀዋል ይላል መጽሐፍ። እና ከዚህ ይህንን ተንኮለኛ የተጣመመ ልብ ጌታ ለውጦ ለክብሩ ሊያውለው ፈቃደኛ ነው እኛ እስከፈቀደ ጊዜ ድረስ። እና በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ አእምሯችን በምን መሞላት እንደሚገባ እንዲህ ሲል ይናገራል። በፊልጵስዩስ ምዕራፍ 4 እንግዲህ በዚህ ምዕራፍ ላይ ብዙ ምክሮችን፣ የመጨረሻ ምክሮች ጳውሎስ ለፊልጵስዩስ ሰዎች ሰጠ በኋላ፣ እንደምናውቀውም ደግሞ በዚህ ምዕራፍ ውስጥ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ይላል። ሰዎች በገርነታችን ሊያውቁን ይገባል ማለት ነው። ገር ገለስ ገር ነው። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። ከቁጥር 5 ጀምሬ ነው ያነበብኩት። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ከዛ ቁጥር 8 በቀረውስ ይላል። እንግዲህ ከዚህ በተረፈ ሲመክራቸው ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። አስቡ። ሁሌ ሀሳባችሁ በእነዚህ ነገሮች ላይ ይሁን። እነዚህን ነገሮች አስቡ። እዚህ ላይ የተዘረዘሩ ነገሮች እንድናስብ ግን ያስችለን እነዚህ ነገሮች በመዝሙር 19 ቁጥር 7 እስከ 9፣ መዝሙር 19 7 እስከ 9 ላይ ስለ እግዚአብሔር ቃል የተነገሩ ባህሪያት አሉ። የእግዚአብሔር ቃል ባህሪያት ከዛ ጋር የሚመሳሰሉ ናቸው እነዚህ ነገሮች። ስለዚህ አእምሯችን በእግዚአብሔር ቃል ሲሞላ አውቶማቲካሊ እነዚህ ነገሮች ማሰብ እንጀምራለን። ለእነዚህ ነገሮች ማሰብ እንጀምራለን። የእግዚአብሔር መንፈስ በቃሉ በኩል ሲለውጠን፣ በአእምሯችን ስንለወጥ እነዚህ መልካም የሆኑ ነገሮች በሕይወታችን ይከሰታሉ። ሀሳብ በጣም ትልቅ ነገር ነው። በአእምሯችን መለወጥ ልባችን ወይም አእምሯችን እንድንጠነቀቅ ቃሉ ይነግረናል። ስለዚህ ነገር አንድ ራልፍ ዋልዶ ኤመርሰን የተባለ ሰው ከሱ የታወቀ ጥቅስ አለ። እንዲህ ይላል፣ "Sow a thought, reap an action. Sow an action, reap a habit. Sow a habit, reap a character. Sow a character, reap a destiny" ይላል። ሀሳብ ስንዘራ ተግባር እናጭዳለን። ተግባር ስንዘራ ደግሞ ልምድ፣ habit ወይም ልምድ እናካብታለን። ልምድ ስንዘራ ደግሞ ባህሪ ይሆናል፣ character። ባህሪ ሲዘራ ደግሞ ፍጻሜያችን ወይ ደግሞ መጨረሻችን destiny ያችንን ይወስነዋል። እና ከሀሳብ ይጀምራል ሁሉ ነገር። ሀሳባችን የሰማይ ሊሆን ይገባዋል። አእምሯችን ሁሉ የሰማይ ሰማይ ዜጎች መሆናችንን ማሰብ ይጠበቅብናል። እና ይህንን አሁንም በራሳችን የምናደርገው ነገር አይደለም። እግዚአብሔርን ተስፋ ስናደርግ፣ በእሱ ስንጠማጠም እግዚአብሔር ግን ይለውጠናል። ወደ መጨረሻው ሀሳብ ሲሄድ ይህንን ወደ ከፍታ የመሄድ ሀሳብ ወደ ኢሳይያስ ምዕራፍ 40 ላይ ስንሄድ እግዚአብሔር የሚሰጠን ተስፋ አለ። ኢሳይያስ ምዕራፍ 40 ከዛ በፊት በኢሳይያስ ውስጥ ኢሳይያስ ምዕራፍ 32 ቁጥር 8 ላይ 32 ቁጥር 8 ላይ ስለ ሀሳብ ሲናገር እንዲህ የሚል ሀሳብ እናገኛለን። የአዲሱ መደበኛ ትርጉም ነው የተሻለ ሀሳብ የሚሰጠው እና ጨዋ ሰው መልካም ያስባል የሚል ሀሳብ እናገኛለን። እና ይህ 62 ትርጉም ትንሽ ለየት ይላል፣ ግን በኢሳያስ ምዕራፍ 32 ቁጥር 8 ላይ 62 ትርጉም ከበርቴ ሰው ግን ለመከበር ያስባል፣ በመከበርም ጸንቶ ይኖራል ይላል። ነገር ግን የእንግሊዝኛው እንደዚህ ሀሳብ የለውም። But the noble man makes noble plans and by noble deeds he stands ይላል። እና ጨዋ ሰው፣ ትልቅ ሰው ማለት ነው። ትልቅ ሀሳብ ያስባል፣ በትልቅ ነገሮችም ላይ ይቆማል እና ትልቅ ነገሮችን፣ ትላልቅ ነገሮችን እንድናስብ ወደ ከፍታ ተጠርተናል። ወደ higher ground፣ ከፍ ወዳለው ነገር ተጠርተናል እና ያንን እንድናደርግ ነው የሚመክረን። ኢሳያስ አሁን ምዕራፍ 40 ላይ ያለውን ሀሳብ እናነብና ወደ መጨረሻ አካባቢ እንሄዳለን። ኢሳያስ ምዕራፍ 40 እዚህ ላይ ምዕራፉ እንዳለ ስናነበው የሰው ድካም፣ ዋጋ ቢስነት፣ ሳር መሆን ወይም ደግሞ ረጋፊ መሆን፣ ደካማዎች መሆናችንን ይናገርና በሌላ አንጻር ደግሞ ስለ እግዚአብሔር ኃያልነት፣ ብርቱነት በጣም በሰፊው ይናገራል። ፈጣሪነት፣ ዓለማትን እንዴት እንደፈጠረ፣ በእጁ ውሃዎች እንዴት እንደሰፈረው የሚናገርና ከዛ ያዕቆብ የሚጠይቀው ጥያቄ ላይ ይነሳል። ቁጥር 27፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ይላል። ለምንድን ነው እንደዚህ የምትናገረው? ቁጥር 28 መልሱን ይሰጣል። አላወቅህምን? እውቀቱ የለህም? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። አሜን። ይህ ኃይለኛ የሆነ አምላክ ደግሞ ቁጥር 29 ለደካማ ግን ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር ይመስገን። ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እንግዲህ ስለ ንስር ብዙ ነገሮች ማለት ይቻላል። ነገር ግን በከፍታ ይበራል። እኛም በከፍታ ከፍ ብለን እንድንበር፣ እንድንሄድ፣ እንድናስብ እግዚአብሔር ይፈልጋል። ያንን ማድረግ የምንችለው በእግዚአብሔር ኃይል ነው። ያንን እግዚአብሔርን በመተማመን የሚጠባበቁ የሚለው እርሱን ስንጠብቀው፣ ድካማችንን አውቀን እርሱ ዝቅ ስንል፣ ቃሉን ስንመገበው፣ ቃሉ በልባችን ውስጥ ሲሞላ እግዚአብሔር ወደ ከፍታ ይወስደናል፣ ከፍ ከፍ ያደርገናል። ልክ እንደ ኖህ መርከብ፣ በኖህ መርከብ ዝናብ በዘነበ ቁጥር እሷ ግን ከፍ ያለች ትሄድ ነበረ፣ ከፍ ያለች ትሄድ ነበረ። እኛም የእምነት መርከባችን በጌታ ስንታመን እሱ ከፍ ከፍ ያደርገናል፣ ወደ ከፍታ ይጠራናል። በእሱ ኃይል ከፍ ማለት እንችላለን። አቀበቱን እወጣለሁ፣ በየቀኑ አዘግማለሁ። እያዘገምን ሰማይ እንድንደርስ እግዚአብሔር ይፈልጋል። ስለዚህ በእሱ ታምነን አምላኬ ሆይ ና አድርሰኝ። እግዚአብሔር እያንዳንዳችንን ሰማይ ያድርሰን። ለተጠራንበት ዓላማ፣ ለከፍታ፣ ለክርስትና፣ በቃ ክርስቲያኖች ነንና ለስማችን የሚመጥን ሕይወት፣ አስተሳሰብ፣ ተግባር እንዲኖረን እግዚአብሔር በጸጋው ይርዳን። መንፈሱ ጸጋውን ያብዛልን።
በራሳችን አቅም አንችልም። እግዚአብሔርን የሚጠባበቁ ግን ኃይላቸውን ያድሳሉ፣ ይለወጣሉ። ኃይል ማደስ፣ መለወጥ የሚለው ትራንስፎርም እግዚአብሔር ወይም metamorphosis ሙሉ በሙሉ ይለውጠናል እግዚአብሔር። በሁለተኛ ቆሮንቶስም ላይ ከክብር ወደ ክብር እንለወጣለን የሚል ሀሳብ እናገኛለን። ከክብር ወደ ክብር እንለወጣለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። እና እየከበርን እንድንሄድ በአካባቢያችን ባለው ባህል ተጽዕኖ፣ እንግዲህ በአውሮፓም ኖርን፣ በኢትዮጵያም ኖርን፣ በተለያዩ ቦታዎችም ኖርን፣ መልኩ ሊቀያየር ይችላል፣ ተጽዕኖ ይኖራል። ነገር ግን ከፍ ብለን፣ ከዓለም ከፍ ብለን፣ መርከቧ ከፍ ብላ መሄድ መንሳፈፍ የምችለው ውሃ ውስጧ ሳይገባ ሲቀር ነው። ውሃ ከገባባት ግን ትሰምጣለች። በውሃው ላይ መንሳፈፍ እንጂ ውሃ የምታስገባ መሆን የለባትምና በእኛም በአእምሯችን ጌታ ጠብቆ ልባችንን ለውጦ ወደ ተጠራንበት ወደ ከፍታ man of integrity, woman of integrity እንድንባል፣ ሙሉነት ክርስቶስ የተሰጠው አይነት ለእውነት የምንቆም፣ ሰው ፊት ሳናዳላ፣ በዚህ በመጨረሻው ዘመን እጅግ በከፍተኛ ፈተና በበዛበት ዘመን እግዚአብሔርን ተጠማጥመን እሱን ተስፋ አድርገን እሱን ጠብቀን መቆም እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ባርካችሁ። እንጸልይ። እግዚአብሔር አምላካችን፣ ፈጣሪያችን፣ አዳኛችን፣ ቀድመህ በመልካችን በመልክህ በአምሳልህ የፈጠርከን ጌታችን እናመሰግንሃለን። እግዚአብሔር አምላክ ሆይ፣ ቀድሞውንም አንተ እንድንመስል በመልክ በአምሳልህ ፈጠርከን። ኃጢአት ቢያበላሸንም እንደገና ደግሞ ጌታ ሆይ በልጅህ መልክ እንድንኖር እንድንለወጥ ፈቃድ ስለሆነ ያንንም የሚያስችል ኃይል ስለሰጠህን ጸጋ በዙሪያችን ስላለ እናመሰግንሃለን። አምላካችን ሆይ፣ ለተጠራንበት ዓላማ እንድንኖር ሙሉ ሰዎች፣ አንተን የምናከብር ሰዎች፣ እውነተኛ ሰዎች፣ የሰው ፊት የማናዳላ፣ ለሰው ፊት የማናዳላ፣ በተለያዩ ነገሮች የምንሸራረፍ ሳንሆን ጌታ ሆይ አቋማችንን ክርስትናችንን ይዘን ከቀን ወደ ቀን ከክብር ወደ ክብር እያደግን እያደግን እንድንሄድ ጸጋ እንዲበዛልን እንጸልያለን። ደካማዎች ነን ጌታ ሆይ፣ ከዚህ በፊት ያላከበርንህን፣ ከዚህ በፊት ያሳዘንህን ሁሉ በደል ኃጢአታችን ይቅር በለን። እግዚአብሔር አምላክ ሆይ፣ ዘመናችን አንተን የሚያስከብር እንዲሆን በዚህ ምድር ላይ ሰዎችን ትሻለህ አምላክ ሆይ፣ የማይሸጡ የማይለወጡ ለዓላማ የሚቆሙ ሰዎችን ዓለማችን ትሻለች። ጌታ ሆይ፣ የዓላማ ሰዎች እንድንሆን አንተ እርዳን። ልባችን ተንኮለኛ ነው፣ ራሳችን አንችልም። አምላክ ሆይ፣ ይህንን ተንኮለኛ ልባችን ለአንተ እንሰጣለን። ልጄ ሆይ ልብህን ስጠን ብለሃል። ልባችንን እንሰጥሃለን። ጌታ ሆይ አንተ ለውጠው፣ አንተን የሚያከብር ሕይወት እንድትሰጠን ደግመን እንጸልያለን። እግዚአብሔር አምላክ ሆይ የሰማይ ዜጎች መሆናችንን አውቀን ስለ ሰማይ እንድናስብ፣ በዚህ ምድርም ላይ ስንኖር አምላክ ሆይ ጌታ ኢየሱስ እንደተመላለሰው በእውነት እግዚአብሔር አምላክ ሆይ እንድንቆም እንድንመላለስ እንድትለውጠን ጸጋ እንዲበዛልን እንጸልያለን። አምላክ ሆይ በአውሮፓ በተለያዩ ቦታ ያሉ ወገኖቼን ደግሞ አስባለሁ። በተለያየ ከባድ ፈተናዎች ያሉትን ሁሉ እግዚአብሔር አምላክ ሆይ ያንን ተቋቁሞ የሚያልፉበት ጸጋ እንድትሰጣቸው ጸልያለሁ። እዚህም ያለነው አምላክ ሆይ ብዙ ተጽዕኖዎች አሉን። ያንን ሁሉ ተሻግረን ከፍ ከፍ ወዳለ ቦታ እንድንሻገር እንደ ንስር እግዚአብሔር አምላክ ሆይ ኃይላችን እንድንበረታ ከፍ ብለን እንድንበር እግዚአብሔር አምላክ ሆይ ጸጋ እንድታበዛልን እንጸልያለን። ጌታ ሆይ በደል ኃጢአታችን ይቅር በል። ቀሪ ዘመናችን አንተ ክበርበት። አምላክ ሆይ የአንድ አባት ልጆች መሆናችንን እያሰብን በፍቅር እንድንጓዝ፣ በመዋደዳችን ሰዎች የአንተ ልጆች መሆናችንን ያውቃሉና እውነተኛ ፍቅር እንድታበዛልን ደግመን እንጸልያለን። በሁሉም ክብር በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።